ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው እኔ ነህ። ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀፍሳ ክፍል 6፣ ተራኪ ቢንት ተማም። እስልምናን ከመቀበሌ በፊት ፍቅረኛ ነበረችኝ። ሳሪ አይኗን በለጠጠችው፣ ይበልጥ ተሳበች። በጣም ነው የማፈቅራት፣ እሷም እኔን ከማፈቅራት በላይ ታፈቅረኛለች። ነገር ግን እስልምናን ስላልተቀበለች እስካሁን እኔ ማድረግ አልቻልኩም፣ አላገባኋትም አላት። ሳሪ ግን በዚሁ ልታበቃ አልፈለገችም። ቀጣዩን ለማወቅ ፈለገች። ታዲያ አሁን እሷን እየጠበክ ነው ወይስ እሷን ትተሃታል? ብላ ጠየቀችው። የአመሉ ሷሊህ ጀማዓ አባላቶች በሻሸመኔ ብዙ ቀጠሮ ይዘዋል። ሀገሪቷ ላይ ካለው የወጣቶች ጀማዓ ተገናኝተው ሹራ ካደረጉ በኋላ ወደ ስራ ይገባሉ። በከተማው እየተዘዋወሩ ለወጣቶች ጠቃሚ የሆነ መረጃና ትምህርት፣ አቅመ ደካሞች የተለያዩ የምግብ ውጤቶች፣ አባታቸውን ላጡ የቲሞች ትምህርት ቁሳቁስና አልባሳት ይሰጣሉ። እነዚህ ነገሮች በሙባረክ በኩል ተዘጋጅተው ከ2 ቀናቶች በፊት ለሻሸመኔ ወጣቶች ጀማ እንዲደርስ ተልኳል። አልሐምዱሊላህ ኡፍ ብሎ በረጅሙ ተነፈሰ። ሙባረክ በሀፍሲ መኪና የማሽከርከር ችሎታ ስላልተማመነ ሻሸመኔ ሲደርስ ላቅ ያለ ምስጋና ለአላህ አቀረበ። ሀፍሲ ደግሞ ውስጧ ያለውን ስሜትና ፍላጎት ደፍራ አውጥታ ለሙባረክ ስለነገረችው ውስጧ ጥቂት የደስታ ስሜት አለ። አሁንም ቢሆን ለዴቭ የመንገሩን ሁኔታ ስታስበው የጭንቀትና የፍርሃት ስሜት ይፈራረቁባታል። የሻሸመኔ ወጣቶች ጀማዓ ከታላቅ መስጅድ በር ላይ ተሰባስበው እየጠበቋቸው ነበር። እነ ኡስማን ሁሉም ወደ መስጂዱ አመሩ። የአመሉ ሷሊህ ጀማዓ ከሻሸመኔ ወጣቶች ጀማዓ ጋር በመሆን ስራቸውን ጀምረዋል። ከሹራው በኋላ በቡድን ተከፋፍለው ወጣቶች ወደሚሰባሰቡበት ቦታ የተዘጋጁ በራሪ ወረቀቶችና አጠር ያለች ዲስኮር በማድረግ ወጣቶችን ወደ ሃይማኖቶቻቸው እንዲቀርቡ፣ አጉል የሆኑ ሱሶችን ትተው ወደ አላህ እንዲጠጉ ለስለስ ባለ አንደበት በሚማርክ አነጋገር ጥሪ ማድረግ ጀመሩ። በተለይ ሸህ አጃኢቡ ወጣትነትን ከባድ ነው፣ ወጣትነትን ፈታኝ ነው። ወጣትነቱን በአግባቡ የተጠቀመ የጉልምስና፣ የእርጅና፣ የቀጣይ ዓለም መኖሪያ አኼራው ያምርለታል። አብዛኛዎቹ ሰዎች በእርጅና ጊዜያቸው መሀይም ከሆኑ ወጣትነታቸውን ለእውቀት ቦታ አልሰጡም ማለት ነው። ደሃ ከሆነ ደግሞ ወጣትነታቸውን በስራ ሳይሆን በሱስና በማይረባ ነገር ያሳለፉ ናቸው። ጧሪና ተንከባካቢ ካጡ ወጣትነታቸውን ሚስት ሳያገቡ ስሜቶቻቸውን በሐራም የገፉ ናቸው። ብዙ ወጣቶች በተሰበሰቡበት በጣፋጭ አንደበቶቻቸው መምከር ይዘዋል። ልብ በሉ ወጣቶች፣ ሁሉም ሰዎች አላልኩም። ስለዚህ ልጆቼ ወጣትነታችሁን እውቀትን ፈልጉበት፣ ቤተሰብ ተንከባከቡበት፣ ሀብታም ትሆኑ ዘንድ በስራ አሳልፉት፣ ጀነትን ትወርሱ ዘንድ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ ተከተሉበት። ማታ ማታ ፈልግሃለሁ። ከሀፍሲ በዴቭ የተላከ መልእክት ነው። ዴቭ በስልኩ የገባለትን መልእክት አየው። እሺ ሀፍሲ ብሎ መለሰላት። ውሏቸው ፈታኝና አድካሚ ነበር። ሻሸመኔ እንደገቡ ምንም እረፍት ሳያደርጉ ወደ ስራ መግባታቸውን የተጓዙበትን የተወሰነ ነገር ወደ ተግባር ቀይረዋል። ስራቸውን አቃለዋል። አሁን የሚቀራቸው ነገ እሁድ ለአቅመ ደካሞችና ወላጆቻቸውን በሞት ላጡ ህጻናቶች የተዘጋጁትን ቁሳቁሶች ማከፋፈል ነው። ወደ ተዘጋጀላቸው ሆቴል ገብተው በመኪኖቻቸው ሲወርዱ ሸህ አጃኢቡ ፈጠን ብለው ወደ ሀፍሲ መኪና አመሩ። ሀፍሲ ልጄ አሏት። አነጋገራቸው ሁሌም ለስለስ ያለ በመሆኑ ውስጥን ሰርስሮ ይገባል። ወይዬ ኡስታዝ፣ እኔ ምልሽ አንቺም እንደ ሌሎች ሴቶች ቀለም ትጠቀሚያለሽ? አሏት። እንደ ቀልድ ነገር ስለነበር ሀፍሲ እየሳቀች እረ አልጠቀምም ኡስታዝ አለች። ምን አውቃለሁ፣ ሴቱ ሁሉ በቀለም አብዷል፣ ወንዱ አልተገብረው ያለውን ሱና ተቀብለው ልብስ ማሳጠር ይዘዋል አሉ። አንገቷን ወደ ላይና ወደ ታች ነቅነቅ አደረገች።
በይ አሁን ግቢና አረፍ በይ፣ ኋላ መሸት ሲል ለቁም ነገር እፈልግሻለሁ አሏት። እሺ ኡስታዝ አለቻቸው። ሁሉም ወደ ሆቴል እየገቡ ሸህ አጃኢቡ ወደ ሀፍሲ ዘወር አሉና ታዲያ ተጣጥበሽ ነይ ቀለም አለመጠቀምሽን እናያለን አሏት። ሁሉም ተሳሳቁ። ቅዳሜ ምሽት ከምሽቱ 12 ሰዓት ሀፍሲ ስልኳን ከእጅ ቦርሳ አወጣችና ወደ ዴቭ ስልክ ደወለች። ብዙም ሳይቆይ ስልኩ ተነሳ። ወዬ ሀፍሲ። ዴቭ ሁሌም እንዲህ ነው የሚላት፣ ሳትጠራው ወዬ ይላታል። ሹራ ሲያደርጉ እሷ ልትናገረው ያሰበችውን አስተያየት እሱ ከሷ ቀድሞ በውብ አነጋገር ይገልጸዋል። ሁሌም ትደሰትበታለች። ይሄንን ደስታዋን ከሷ ጋር ሁሌም እንዲዘወትር ዴቭን የሷ ለማድረግ እንደምታፈቅረው ልትነግረው ነው። ሀፍሲና ዴቭ ሰላምታ ከተለዋወጡ በኋላ ከ20 ደቂቃ በኋላ መኪና ውስጥ እጠብቅሃለሁ አለችው። እሺ ሀፍሲ። ከ20 ደቂቃ በኋላ ሀፍሲ መኪና ውስጥ ሆና ዴቭን እየጠበቀችው ነው። ከሌላው ጊዜ የበለጠ እጅግ በጣም አምሮባታል። ጨረቃ ከሷ የሚበልጠው ቀድሞ በመፈጠሩ ብቻ ነው። እንደዚህም ሆና ለዴቭ እንዴት እንደምትነግረው እያሰበች ነው። የሸህ አጃኢቡን ቀጠሮ ረስተዋለች። ምክንያቱም ሀፍሲ ስለ ዴቭ ማሰብ ከጀመረች አይደለም ሌላ ቀጠሮ እራሷን ረስታለች። በሀሳብ ጭልጥ ብላ ድንገት ብንን አለች። ያነቃት ዴቭ ነበር። በሩን እንዲከፍትላት የጋቢናውን መስታወት መታ መታ ሲያደርግ ወደ ነበረችበት ማንነቷ ተመልሳ ከፈተችለት። ወደ መኪናው ገብቶ በሩን ዘጋው። እሺ ሀፍሲ በሰላም ነው ብሎ ጠየቃት። ምንም ሳትመልስለት መኪናውን አስነስታ የኋላ ማርሽ አስገብታ ከሆቴል ወጣችና የመኪናውን ፍጥነት እየጨመረች ታሽከረክር ጀመር። ዴቭ የጠየቃትን ጥያቄ ስላልመለሰችለት ዝምታን መርጦ ሁኔታዋን አስተዋለ። ከተወሰኑ ደቂቃዎች በኋላ ግን ከከተማ እንደወጣች ሲያስተውል ወዴት ነው ሀፍሲ አላት። አልመለሰችለትም። በድጋሚ ዝምታን መረጠች። ዴቭ ዝምታዋን መታገስ አልቻለም። እንዴ ሀፍሲ መሽቷል እኮ ወዴት ነው መኪናውን የምትነጂው አላት። ወደ ሐዋሳ አለችው። ከተያዘላቸው ሆቴል ክፍል ውስጥ አልጋው ላይ ተንጋሎ በአይኖቹ ልሙጥ የሆነውን ጣራ እየተመለከተ ነገሮች ሁሉ በጽሁፍ ተቀምጠው እያነበባቸው እስኪመስል ድረስ ተመስጧል። ኡስማን ብዙ ኃላፊነት አለበት። ሁሉንም ኃላፊነቶችን ግን የስራ ጫና፣ የነገራቶች መደራረብ ሳይበግሩት ሁሉንም በብቃት ይወጣል። አሁን ይበልጥ ያሳሰበው ግን የሀፍሲ ጉዳይ ነው። በጣም ብዙ እየጠበቃት ነው። ከዛሬ ነገ መልስ ትሰጠኛለች፣ ፈቃደኛ ሆና አብረን እንሆናለን እያለ የሚያስበው ነገር የሌት ህልም የቀን ቅዠት ብቻ እንደሆነ እየተሰማው ነው። ልጅ በልጅነት ነው ያሉት የሸህ አጃኢቡ ምክር በህሊናው በተደጋጋሚ እያቃጨለ ነው። አልሳካለት ብሎ እንጂ ቶሎ አግብቶ በወጣትነት የልጅ አባት ቢሆን ምኞቱ ነው። ስለዚህ መወሰን አለብኝ ብሎ አሰበ። ዛሬ ስለሷ የሚያስብበት የመጨረሻው ቀን ነው። ውሳኔዎቹ ሸህ አጃኢቡ ይዘው በሚመጡት መልስ ይወሰናል። በዚህ መሃል ስልኩ የንዝረት ድምፅ አሰማ። ሄሎ ሀዩ፣ የጀማዓቸው አባል የሆነችው ሀዩ ናት። ከሰላምታ በኋላ ሀያት እራት ልጋብዝህ ብለው ከአልጋው ተነሳ። ሐዋሳ ሴንትራል ሆቴል ከምሽቱ 1:30። ሀፍሲና ዴቭ ክብ ወደ ሆነው ጠረጴዛ አመሩ። ዴቭ ቀደም ብሏት ተራመደና ወንበሩን ሳብ አድርጎ እንድትቀመጥ ጋበዛት። ሀፍሲ ነገሮችን ቶሎ ተረጎመቻቸው። እሱም ይወደኛል ብላ አሰበች። እንደዚህ አይነት ተንከባካቢ ባል የማግኘት ፍላጎቷ የቆየ በመሆኑ ዴቭ ዛሬውኑ ደርሶ ደግሶ ቢያገባት ተመኘች። እኔ ምልሽ ሀፍሲ አላት ከሀሳቧ እንደ መንቃት እያለች። ወይዬ ዴቭ አለችው። ክፍል 6 ይህን ይመስል ነበረ። በክፍል 7 ወይም ደግሞ በሌላ ፕሮግራም እስክንገናኝ ድረስ ለቻናሌ አዲስ የሆናችሁ ቻናሌን subscribe፣ like፣ share፣ comment አስተያየት መስጠት አትርሱ። ትረካውን እንደምትወዱት ተስፋ አለኝ። ብዙ አስተማሪ ነገሮች አሉት። በተለይ ወጣቶች ላይ ተኮር ያደርጋል። ከኸይር ስራዎች ላይ እንድንበረታታም ብዙ ትምህርቶች አሉት። ለማያስተነትነው ብዙ ትምህርቶች አሉት። አንድ ትረካ ስናዳምጥ ራሳችን እዛ ቦታ ላይ እየሳልነው እንደዚህ ቢሆን እያልን እንደዛ ስናዳምጠው ትምህርት ይሰጠናል ብዬ አስባለሁኝ። በዚህ በኩል አስተያየት ካላችሁ ወይም ደግሞ ሌላ ሌላ ትረካዎች እንዳቀርብላችሁ የምትፈልጉ ካላችሁ comment ላይ ማስፈር ትችላላችሁ።
ወይንም ደግሞ ከደቂቃ ከረዘመ ወይንም ካጠረ ያንን እንዳስተካክል ወይንም ደግሞ ካቀራረቤ የተሳሳተ ነገር ካለ የምትፈልጉትን አስተያየት መስጠት ይቻላል። ኢንሻአላህ ሁል ጊዜ ስለምትከታተሉኝ ስለምታበረታቱኝ ከልብ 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 ነው የማመሰግነው። ጀዛኩሙላህ ኸይር። ሁሌ ማስተያየታችሁን ማበረታታችሁን በዚሁ ቀጥሉበት እላለሁኝ። ብንት ተማም ነበርኩኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
أهلا.